ብሩኬና ሀይሚ እንግዲህ ዛሬ የመጨረሻ ቪዲዮ ሰርተዋል ማለት ነው። ብሩኬ እሷን ልጎዳት አልፈልግም፣ መራቅ እፈልጋለሁ ከእሷ ብሎ ዛሬ እንግዲህ በአዲስ ቪዲዮ መጥተዋል። እንደዚህ የሚያምሩ ፍቅራቸው በጣም ደስ የሚል ነበረ። እንግዲህ ዛሬ ወደ እናቴም ጋር እሄዳለሁ ቡታጅራም ብሏል። እስቲ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። Like፣ share፣ subscribe ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ በብሩክና በሀይሚ ነው የመጣሁት። ምክንያቱም ብዙዎቻችሁም ያው ያላችሁን አስተያየት እየሰጣችሁ ነው። በነገራችን ላይ እኛ ቢታረቁ ቢስማሙ ደስ ይለኛል ማለት ነው። እና እንግዲህ ብሩኬ ዛሬ በቃ ነገሮችን ማስተካከል አለብኝ ብሎ እሱ ነበር መግቢያው ላይ የመጣው ማለት ነው በሀይሚ ቤት። እንግዲህ ብሩኬን እንዳያችሁት አነጋገሩ እውነት ለመናገር በጣም ደስ የሚል ልጅ ነው። እውነት ተምር ማለት ነው። ሀይሚ እንድትጎዳ ምንም ነገር አይፈልግም። ሀይሚ ጥሩ ነገር እንዲገጥማት ነው የሚፈልገው፣ ግን ለራሱ እየተጎዳ መሆኑን ግን ምንም አላወቅም ማለት ነው። እሱም እንዳለ ሆኖ የራሱ ጉዳት ምንም ነገር አላሳሰበው ነበር። ያሳሰበው የሀይሚ ጉዳይ ነበርና ስለዚህ ነገሮችን ማስተካከል አለብን ብሎ ዛሬ መጥቶ ቀጥታ ጠይቋታል ማለት ነው ሀይሚን። ሀይሚም ጓደኛዬንም ሀይሚንም ማጣት አልፈልግም፣ እኔ እርቄ መኖር ነው ያለብኝ ብሏል። እንዲሁም እናቴ ጋር ወደ ቡታጅራ ሄጄ እዛም እረፍት አርጌ ትንሽ የተወሰነ ሰዓት እናቴ ጋር ቆይቼ እመለሳለሁኝ ብሏል። እንዲሁም የሚሄደውም ለእናቱም መድኃኒት ይዞ እንደሚሄድ ተናግሯል ማለት ነው። እና ሀይሚም ለምንድን ነው ትቼዋለሁኝ እያለች ነገሯን በነገራችን ላይ ያው ሊሰማት አልቻለም። መጨረሻ ላይ ትቼዋለሁኝ ብላ ትትናገር ነበረ። ግን ያው አልተደማመጡም። በቃ መሄድ አለብኝ አላት። ያለውን ነገር በቃ አስረጂውና ስለዚህ የሚረዳሽ ከሆነ የሚጎዳሽ ልጅ አይደለም። በጣም ጥሩ ልጅ ነው፣ ጓደኛዬ ነው፣ አብሮ አደጌ ነው፣ አብረን ነው ያደግነው፣ አብረን ነው የተማርነው እያላት ነበረ ማለት ነው። እና ጥሩ ልጅ ነው። ስለዚህ አፍቅራሽ እውነተኛ ፍቅር ከሆነ አንቺን እንዳይጎዳሽ ነው እንጂ የምፈልገው ተተመቸሽ ሂጂ፣ ተጎንሽ ነኝ። እኔ ክፉ ነገር እንዲደርስብሽ አልፈልግም። እኔ ግን አፍቅረሃለይ ሀይሚ ብዬ መናገር አልችልም። በራስሽ ራስሽ ነሽ አፈቀርሽውና ራስሽ መናገር ትችያለሽ ብሏል ማለት ነው። እንግዲህ እውነቱን ነው። በነገራችን ላይ አንድ ሰው ራሱ ታፈቀረ ያው ራሱ ነው ማውራት ያለበት፣ ራሱ ነው መጨረሻ ያለበት፣ ሶስተኛ ሰው መግባት የለበትም። ግን እውነት ለመናገር ይሄ ነገር እኔ እስካሁን ድረስ ያው አላመንኩም፣ prank ነው ብዬ ነው የማስበው። ምክንያቱም ተብሩኬ ጋር በጣም ብዙ ነገሮችን አሳልፈዋል። በቪዲዮ እንዳየ ነው በጣም ብዙ ነገሮችን አሳልፈዋል። ብዙ ነገር ማለት ግንኙነታቸው ራሱ ይሄን አይባልም፣ ገና ልጆች እንደሆኑ ነው። አሁን ደግሞ ያሉበትን ሁኔታ ሁላችሁም ታውቃላችሁ ማለት ነው። አሁን ያሉበት በጣም በትልቅ ማለት ተልቀው ነው ያሉት ነው የሚባለው፣ እንደዛ ናቸው አሁን ማለት ከልጅነቷ እሷ ራሱ እየተማረች ነበርና፣ ስለዚህ ብሩኬ ብዙ ነገር እስካሁን ድረስ እኔ መጥፎ ነገር ላይ እንዳወድቂ እየታገልኩ እስካሁን አድርሼሻለሁ። ካሁን በኋላ ግን አንቺ ትልቅ ነሽ፣ ማሰብም ትችያለሽ፣ የምትፈልጊውን ነገር ማድረግ ትችያለሽ። እኔ እየጎዳሁሽ ነው፣ አጠገብሽ ሆኜ እየጠቀምኩሽ መስሎ ነበረ ብሏል። እውነት ለመናገር አነጋገሩ ራሱ እውነት ደስ የሚል ልጅ ነው። እውነት ለመናገር ማለት ነው ሀሳቡ እናንትኑ በጣም ሌላ ሰው ቢሆን በጥፊ ነበር ጩኸት የሚሄደው ማለት ነው። እውነት ለመናገር ማለት ነው። አይደለም ወንድ ልጅ እኔ ሴቷ ራሱ እውነት አጩኻት ነበረ ሲጀመር በቃ እንደ እሱ ፊት እንደዛ እያደረገላት እንደዛ እየሆነ አፍቅሬ ያለሁ ማለቷ ራሱ በጣም ነው እውነት ያስደነግጣል። እውነት ለመናገር ማለት ነው ሀቂቃን። እና እንግዲህ ደግሞ ወደ ሁለተኛው መረጃ ትገባላችሁ። ደግሞ ሀሰን እንግዲህ ሀሰንም ትናንትና አይታችሁን ነበረ። ሀይሚን አንቺ ነሽ እንትን ያሻት ብሎ እንትን ብሏል ጓደኛው ጋር ማለት ነው። እንግዲህ ተጓደኛው ጋር እንደተጣላ አይታችኋል። ሀሰን በነገራችን ላይ ለብሩኬ በጣም ትልቅ ቦታ አለው። እንግዲህ በጣም አዝኗል። ቱክቱኩ ላይ የለቀቀውን አይታችኋል። ዛሬ ሁላችሁም አይታችኋል ብዬ አስባለሁ። ቴሌግራም ላይ እና ቱክቱክ ላይ ለቆ አይቼዋለሁ ማለት ነው ሀሰን።
ትናንትናም ከማሂ ጋር ሆኖ ማሂን አንቺ ነሽ የነገርሻት፣ አንቺ ጋር ሚስጥር አለ፣ የምታውቂው ነገር አለ፣ ተናገሪ እያላን ነበር። ማሂ ደግሞ ምንም ነገር የማውቀው ነገር የለም፣ እኔ ራሱ ስልክም ብደውልላ ልታነሳልኝ አልቻለችም፣ እኔ ምንም ነገር አላቅም ብለዋለች። ከአሁን በፊት የተፈጠረ ነገር አለ፣ ለአንቺ ነግራሽ አንቺ ግን ልነግሪን አልቻልሽም። ስለዚህ በኋላ መጨረሻ ላይ ግን ያን ነገር አውቀናል አንቺ ጋር እንደነበረ ነገሩ፣ አሁን ግን መናገር አለብሽ ሲላት እሷም እኔ ምንም ነገር አልነገረችኝም፣ ምንም የማውቀውም ነገር የለኝም ብላ እንግዲህ ያው ትናንትና ቪዲዮ ላይ እንዳያችሁት ተጣልተዋል ሰንና ማሂ ተለያይተዋል ማለት ነው። እንግዲህ ዛሬ ደግሞ ፎቷቸውን አድርጎ የማሂንም የብሩኬንም እንዲሁም የሀይሚንም የሱንም አድርጎ ለቋል ማለት ነው። ቲክቶክ ላይ ቪዲዮ ለቋል። አይታችሁት ሊሆን ይችላል ሁላችሁም። እንዲሁም ብሩኬም ሂጂ ምናምን እኔ እንትን ታልኩሽ የሚል ሙዚቃ አድርጎ ለቋል ማለት ነው። እና እውነት ለመናገር በጣም ነው የሚያሳዝነው። እውነት እኔ እስካሁን ድረስ እያመንኩ አይደለም። ምክንያቱም እኔ prank ነው እያልኩ ነበር ያለሁት ማለት ነው። እስካሁን ድረስ እኔ prank ነው የመሰለኝ ራሱ። አሁን ላይ ዛሬ ራሱ አይታችኋል ተቃቅፎ ምናምን እንትን ሲሉ በቃ እውነት አይመስለኝም። ግን ሀይሚም ከፍቷት ነው እሱም እንደዚህ ለቋት ትሄድ። እኔ ብቻ እኔ እንጃ prank እየመሰለኝ ይመስለኛል። ምክንያቱም የሚያስተምርም ነገር አለው አንዳንድ ውስጥ ውስጡን ትታውን ነገሩ። ምክንያቱም እንደዚህ አይነት ነገሮች ይከሰታሉ ብዙ ጊዜ፣ የማናቃቸው ነገሮች ብዙ ጊዜ ይከሰታሉ ብዬ አስባለሁ። ጓደኛውን የጓደኛውን እንትን ማፍቀር፣ እንደገና ደግሞ እሱንም ብሩኬ ምን ያህል እንደሚወዳትና ምን ያህል ለሷ ልብ እንዳለው፣ ምን ያህል እንትን እንዲላል ለዛም ሊሆን ይችላል ብዬ አስባለሁ። እኛ አንደኛ ነገር ማለት ነው። ግን በነገራችን ላይ በጣም እንደሚወዳት፣ እሷ የሆነ ነገር እንደማኮን እንደሚፈልግ በጣም ነው እውነት። ያው ሁላችሁም አይታችሁታል፣ ቪዲዮም ላይ ሆኖ እየማሉ ምናምን ነው ተዋሩ ራሱ ማለት ነው። እና እውነት ለመናገር በጣም ከባድ ነው። አንዳንድ ነገሮች እንደዚህ ማለት እንደዚህ አይነት ነገሮች ይከብዳሉ። ምክንያቱም የወደዱትን አብረውት የኖሩትን ሰው እንደገና ማጣት ማለት በጣም ከባድ ነው። እና ብሩኬም ራሴን መፈለግ አለብኝ፣ የራሴን ህይወት እንትን ማለት አለብኝ፣ መጀመር አለብኝ። እኔም አንቺም አይዞሽ፣ ግን ባለሽ ጊዜ ባለሁ ጊዜ በምፈልጊ ሰዓት ግን ታገኝኛለሽ። ግን እንደዛም ትልሽ ያው ተጎንሽ ነኝ፣ ግን እንደዚህ እንደ ድሮ ቶሎ ጠርተሽ ግን ላልገኝ ይችላለሁ። ምክንያቱም የራሴንም ህይወት እንትን ማለት አለብኝ እያለ ትይል በዛ ሰዓት ግን ሀይሚ በጣም ነው ይሆናል የለ በጣም ስብር ነው ያለችው የራሴ ህይወት ይላት ማለት ነው። እና ያው prank መሰለኝ። እንደገና ደግሞ አንደኛ ነገር የምነግራችሁ ነገር ቢኖር ምን መሰላችሁ? እሱ እንደዛ እያላት እሷ prank እንደዛ አድርጋ ተሱ መሰለኝ ፍቅር የያዛ፣ ግን እሱ ደግሞ ፍቅር ስለ ፍቅር መናገር አልፈለገም። አንደኛ ነገር ደግሞ ምክንያቱም እኔ እወድሻለሁኝ ምንጊዜም ግን እወድሻለሁ ይላታል። ግን እኔማ አፈቅርሻለሁኝ ለምንድን ነው እንደዚህ አረግሽው ብሎ ይህን ነገር ግልጥ አላረገላትም። እሷም እየጠበቀችው ያለው ይህን ነገር መሰለኝ ታስበው ሁኔታ ያት ማለት ነው። እና ብቻ ቤተሰቦች እንግዲህ ነገ ደግሞ የሚለቀቀውን ቪዲዮ አናቅም። እናቴ ጋር ቡታጅራ ግን እሄዳለሁ ብሏል ማለት ነው ብሩኬ። ሰምታችሁ ከሆነ ቪዲዮ ላይ እሄዳለሁ እናቴ ጋር ቡታጅራ ብሏል። ሀጄ ቢያንስ የተወሰነ ሰዓት እረፍት አድርጌ ትንሽ አይምሮዬን እንትን ብዬ መምጣት አለብኝ፣ እናቴ ናፍቃኛለች ብሏል። እንግዲህ ያው ለቤተሰቦችም ሆነ ላንቺም ያለኝን አስተያየት ለመስጠት ነው የመጣሁት ብሏል ማለት ነው። አንቺ እንድትጎጂ ስለማልፈልግ ነው ብሏል ማለት ነው። እና ቤተሰቦቼ እንግዲህ በ comment ም በምንም አስታርቋቸው። ወዳችኋለሁ። Like።